ሰላም ሰላም ተመልካቾቼ፣ እንደምን ከረማችሁ? አማን ናችሁ ወይ? አለሁ እግዚአብሔር ይመስገን። ዛሬም አዲስ ነገር ይዤላችሁ መጥቻለሁ። የዛሬ ፕሮግራማችን የእሬት ወይ aloe vera የቅባት አዘገጃጀት ነው ማለት ነው የምናየው። እዚህ ጋር እንደምታዩት እሬት ትናንሽዬ ነው፣ ከግቢ ነው የቆረጥኩት ማለት ነው። እሱን ነው ማለት ነው የምናዘጋጀው። ያው እያደጉ ነው፣ ግን ይሁን ለዛሬ ይሆናል በሚል ነው ለእናንተ ለማሳየት ነው እንጂ ሱቅ ላይም ሱፐር ማርኬት ላይ በነገራችን ላይ ይሸጣል። ከዛ መጠቀም እንችላለን ማለት ነው። ግን ያው ግቢ ውስጥ ካለው ነው ቆርጬ ያመጣሁት ለዛሬው እና ቆራርጠን እናዘጋጃለን ማለት ነው። ይሄን ሾኩን ምናምን እናስወግደን ቆራርጠን ወደ አስተጣጠቡ እንሄዳለን ማለት ነው። በዚህ አጋጣሚ YouTube ቻናሌን subscribe እያደረጋችሁ family ሁኑ። ብዙ ነገሮችን የመስራት ሀሳብ አለኝ፣ የሰራኋቸውም አሉ። እባካችሁ subscribe አድርጉኝ እባካችሁ። ሰው ወደ አስተጣጠቡና እንሄዳለን። አብራችሁን ቆዩ ያላችሁበት። እሺ guys፣ ያው እዚህ ጋር ቆራርጬ እያዘጋጀው ነው። በትናንሹ ቆራርጣለሁ። ሾኩ ምናምን ከጎንና ጎን ያለውን እንደዚህ በሆነ መልኩ ቆራርጬ አጥበዋለሁ ማለት ነው። አፈር ምናምን ስላለው ማለት ነው። አጸዳውና ወደ አፈጫጩ እንሄዳለን ማለት ነው። Okay እሺ guys፣ በደንብ አድርገን ካጠብን በኋላ መፍጫችን ውስጥ እናረግና olive oil coconut ም ሊሆን ይችላል፣ እሱን እንጠቀማለን ማለት ነው። በደንብ አድርጋችሁ
Okay guys፣ እንደምታዩት እንግዲህ በደንብ አድርጌ ፈጭቼዋለሁ ማለት ነው። ከዛ ድስታችን ውስጥ እናደርገዋለን ማለት ነው። ለዛሬ እኔ ትንሽ ነው የምሰራው፣ ያለውም ትንሽ ስለሆነ ማለት ነው። Aloe vera ማለት ነው። So እሳታችን ቀንሰን እንጥዳለን ማለት ነው። እዚህ ጋር እንቀንስና እስከ መጨረሻ ከዛ እንጥደዋለን ማለት ነው። ትንሽ እንጨምርበትና ከዛ እያማሰለን እናቆየዋለን ማለት ነው። እሳት ላይ ማለት ነው። ቅባት እስከወጣው ድረስ ማለት ነው። ልክ እንደ ቅቤ ማንጠር ነው ማለት ነው ይሄ ነገር። በነገራችን ላይ በቃ እያማሰላችሁ እሳት ላይ ማቆየት ነው። እንዲህ እያማሰላችሁ ማለት ነው። እሳቱ ተቀንሷል ማለት ነው። ከዛ ስንመለስ እናያለን ማለት ነው። ይቆየና ማለት ነው። እሳት ላይ እንዲህ እየተንተከተከ ይቆያል ማለት ነው። ያለውን ሁኔታ በየደቂቃው እየተንተከተከ ነው ማለት ነው። እንደምታዩት wow ያቃጥላል ማንኪያ እየተንተከተከ ነው እዚሁ እሳት ላይ። አሁንም ገና ነው፣ አሉ እንትን አላለም ማለት ነው። ልክ እንደ ቅቤ ማንጠር ነው ነገሩ። እሺ እንደምታዩት ማለት ነው። አሁንም ይቀረዋል ማለት ነው። እንተክተክ እሳቱን ቀንሰን እናንተከትከዋለን ማለት ነው። ቀስ አድርገን፣ በነገራችን ላይ እሳቱ ተቀንሶ ነው ያለው በጣም ማለት ነው። ይቀረዋልና ይንተክተክ በደንብ ቅባቱ በደንብ እስኪወጣ ድረስ ማለት ነው። እንደምታዩት So እስከ ትንሽ እናንተከትከዋለን እንደ 10 ደቂቃ እንደዛ። ከዛ ተመልሰን guys፣ ያው እንደምታዩት ነው ማለት ነው። እየተንተክትኳል። አሁን እየተነጠረ ነው ማለት ነው። ተነጥሮ እየወጣ ነው እንደምታዩት ማለት ነው። በደንብ አድርጌ አንተክትኬዋለሁ ማለት ነው። ቆይቷል እሳቱ ላይ ቅድም ጀምሮ እየተንተከተከ ነበር። አሁን ትንሽ ይቀረዋል።
እያማሰላችሁ ታቆዩታላችሁ ማለት ነው። እሳት ላይ በደንብ አድርጋችሁ እሳቱ ከስር መቀነስ አለበት እንዳይቃጠል ማለት ነው። እንዲህ ቪታሚኑ እስኪወጣ ድረስ በደንብ ማንተክተክ ነው እሳቱ። እንደምታዩት አሁን አሪፍ ሆኗል ማለት ነው። የበቃ ይመስለኛል። ከበረደ በኋላ እሳቱን እናጠፋዋለን። አሁን እሳቱን አጥፍቼዋለሁ ማለት ነው። ከበረደ በኋላ አጥለን አጠለዋለሁ ማለት ነው። አሳያችኋለሁ እሱን። እስከዛ በያላችሁበት ጠብቁን።
Guys ያው እንግዲህ ቀዝቅዟል። አሁን አጠለዋለሁ ማለት ነው። እንደምታዩት እዚህ ጋር ማጥላችን እናረግና እናጠላለን ማለት ነው። እንዲህ አድርገን በነገራችን ላይ ይሄንን አንጥለውም ማለት ነው፣ አንደፋውም። እንዲህ ምንድን ነው ወይ ከሂና ጋር ወይ ደግሞ ከምንቀባው የፀጉር ማስክ ጋር ቀላቅለን መቀባት እንችላለን። አሪፍ ነው ይሄ ማለት ነው። አንደፋውም። ከዛ እዚህ የፀጉር ማቀቢያችን ውስጥ እንጨምረዋለን ማለት ነው። So guys ያው እንግዲህ ይሄንን ይመስላል የዛሬ የሬት ቅባት አዘገጃጀታችን ማለት ነው። እንዲህ አድርጋችሁ ብትጠቀሙ በጣም አሪፍ ነው ብዬ አስባለሁ። ይሄ ደግሞ ይሄን አልደፋውም አልጥለውም ነኝ ከምቀባው ማስክ ጋር ቀላቅዬ እቀባለሁ ማለት ነው። እንግዲህ ቪዲዮ እንደሚጠቅማችሁ ተስፋ አደርጋለሁ። በጣም አሪፍ ቅባት ነው ፀጉር ለማሳደግ ለማፋፋት። እንግዲህ ሬት ብዙ ነገር ነው ጥቅሙ ማለት ነው። ፀጉር ያሳድጋል፣ ለፊትም በጣም አሪፍ ነው። More ደግሞ ይሄ ቅባት በጣም አሪፍ ነው እና ብትሞክሩ መልካም ነው ብዬ አስባለሁ። የዛሬ ቪዲዮአችን ይሄንን ይመስል ነበረ። በሌላ ቪዲዮ እስክንገናኝ ድረስ ጥሩ ጊዜ ይሁንላችሁ። YouTube channel ኤን subscribe፣ like ያረጋችሁ ቤተሰብ ሁኑላችኋለሁ። በያላችሁበት መልካም ጊዜ። Bye bye።